ሲነገር እኛን ነው ብለን ካስብ ያ ነገር እኛ ላይ አለ ማለት ነው።
ሲሉኝ አካበት አደፈ ሲሉኝ ነሳሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደህየ ሲሉኝ አካበት አደፈ ሲሉኝ ነሳሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ከረዥም ጊዜ በኋላ ነው በቪዲዮ የመጣሁት። ያው ናፍቃችኋለሁ ብዬ ስላሰብኩ ነው፣ ለእናንተ በማሰብ ነው። ያው ናፍቆታችሁን ተወጡ። ሌላው ደግሞ አላህ ሀገራችንን ሰላም ያደርግልን፣ እንዲሁም ደግሞ ከሀገር ውጭ በእስር ቤት እየተሰቃዩ ያሉት ወገኖቻችንንም አላህ ፍትህ ያምጣላቸው። አሁንም ቢሆን በዱዓ አንርሳቸው። ሀገራችንም አሁን ላይ ብዙ የድል ዜናዎችን እየሰማን ነው። አላህ መጨረሻውን ያቅርብልን፣ ያሳምርልን እላለሁ። አሚን አሚን በሉ እሺ። ሌላው ደግሞ ዛሬ የመጣሁበት ሰሞኑን እዚህ ዩቲዩብ ሰፈር የተለያዩ አሉባልታዎች ምናምን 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 ነገሮች እየተወሩ ይገኛሉ። ማለት ወደዛ ወደዛ አሽሙር ምናምን ምናምን ስትሉ ሰማሁ። እዚህ ብቻ ብዙም ቪዲዮውን አልሰማሁትኝም። ያው ግን የምፈልገውን point ያክል ሰምቻለሁኝ። እና እኔ ምን ማለት ነው የፈለግኩት በዚህ ላይ፣ ሁሉም ሰው የራሱ የሆነ እንትን አለው። በየራሳችን የምናስበው ስኬት ማለት ለእኔ ምንድን ነው? ምናልባት ባል ማግባት ለእኔ ስኬቴ ሊሆን ይችላል። አግብቼ መውለድ ደግሞ፣ ይሄ ሌላዋ ደግሞ አግብታ ልጅ መውለድ ሊሆን ይችላል። ሌላኛዋ ደግሞ የተቸገረን መርዳት ሊሆን ይችላል። እሷን የሚያስደስታት እና ለእኔ ስኬት ነው ብላ የምታስበው ነገር ማለት ነው። ሌላዋ ደግሞ መዝናናት ሊሆን ይችላል። እንደፈለገች የፈለገችውን ነገር በማድረግ መዝናናት ሊሆን ይችላል። የእሷ ስኬት እስከዚህ ድረስ ሊሆን ይችላል። የምትፈልገው ነገር ይሄ ሊሆን ይችላል። በተለይ ይሄ ነገር የሚታየው አብዛኛውን ጊዜ ሴቶች ላይ ነው እና አንደኛችን በአንደኛችን ህይወት ገብተን እንደዚህ የእሷ ነገር እኮ ይሄ ነው በቃ ምናምን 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 ነገር ማለት አይገባንም። ምክንያቱም ያቺ ሴት ለራሷ የምታስበው የምታደርገው ነገር ለእሷ ስኬቷ ነው፣ ፍላጎቷ ነው። ስለዚህ እኛ በፍላጎቷ ገብተን ይሄን እንደዚህ ብታደርገው የተሻለ ይሆን ነበር፣ ይሄንን ደግሞ እንደዚህ ማድረግ አልነበረባትም ብለን ሙሉ በሙሉ የምንሰርዝ፣ በሰው ፍላጎት ገብተን እንደዚህ ሙሉ ለሙሉ ለማጥፋት የምናስብም ሰዎች አለን። ብዙ ጊዜ በሴቶች ላይ ይስተዋላል እንደዚህ አሉባልታ ነገሮች፣ አሽሙር ምናምን ነገሮች። እና ሰሞኑን ደግሞ አሽሙር ተሸሞረ ምናምን እያላችሁ ያው ስትሉ ነበረ። በዚህ ላይ ደግሞ ያለኝ አስተያየት ምናልባት ብዙ ጊዜ አንዳንድ ሰዎች የሆነ ነገር ሲናገሩ ያን ነገር ወደ ራሳችን ወስደን በቃ እኛን ነው እንደዚህ የተባልነው ምናምን የሚባል ነገር አለ። ግን ይሄ መሆን የለበትም። አንድ ሰው በቀጥታ እኛን ከተናገረን ቀጥተኛውን መልስ ልንመልስለት እንችላለን፣ መልስ ካለን ማለት ነው። መልስ ከሌለን ደግሞ በቃ መልስ የለንም፣ ዝም ማለት እንችላለን፣ ዝም ማለት ከፈለግን ማለት ነው። ግን እኛ ስማችን ሳይጠራ ምንም ማንን ይሁን ማንን ሳናውቅ ገና ለገና የሆነ ነገር ስንሰማ ያን ነገር ወደ ራሳችን ወስደን እኔን ነው እንደዚህ የተባልኩት፣ እኔን ለማለት ፈልጋ ነው ምናምን በሚል ነገር ራሳችንን busy ማድረግ የለብንም ብዬ ነው የማስበው። ምክንያቱም ያን ነገር የሆነ ነገር ሲነገር እኛን ነው ብለን ካስብ ያ ነገር እኛ ላይ አለ ማለት ነው። በግልጽ እኛ ላይ ባይኖር ትዝ አይለንም። አሁን ስለ እኔ የሆነ ነገር ቢወራ ምናምን እኔ ያ ነገር ያ ችግር እኔ ላይ ካለብኝ okay እኔን ነው ምናምን ብዬ ላስብ እችላለሁ። ሌሎቹ ግን ያ ነገር የሌለባቸው ሰዎች ሊያስቡት ይችላሉ፣ እነሱን እንዳልሆነ ማለት ነው። እና ያ ነገር ከሌለብን እኛ ባሽሙር ብንባል ምናምን ምንም የሚያሳስበን ነገር የለም። ብዙ ጊዜ በቃ ነገሮችን ወደ ራሳችን ወስደን በራሳችን እንትን የምንተነትነው ነገር አለ። ይሄ መሆን የለበትም። ምናልባት ያ ሰው ጥሩ ነገር አስቦም ሊሆን ይችላል ሊሆን ነገር ያን የተባለውን ነገር አይደለም ያልኳቸው ያለሁት። ብዙ ጊዜ እንደዚህ አይነት ጥሩ ነገርም አስበን ለሰው የሆነ ነገር ስናደርግ፣ የሆነ ነገር ስንናገር ባልሆነ አቅጣጫ የሚወስዱ ሰዎች አሉ። በራሳቸው አመለካከት ተርጉሞ ያንን ሰው ጥፋተኛ የሚያደርጉ ሰዎች አሉ። ነው ይሄ ግን መሆን የለበትም። አንዳንዴ እኛ ያሰብነው ብቻ ነው ትክክል ማለት የለብንም። ያም ሰው ለራሱ ትክክል ነው፣ ይሄኛውም ወገን ለራሱ ትክክል ነው። ስለዚህ የሀሳብ መከባበር የሚባል ነገር አለ። ሀሳቡን ታከብሪያለሽ፣ ሀሳብሽን ታከብራለች። እንደዛ አይነት ነገር እንጂ ሁላችንም በአንድ አይነት መንገድ በአንድ አይነት አስተሳሰብ እንሄዳለን ማለት አይደለም። ግን ሀሳባችንን መከባበር ግድ ይለናል እዚህ ጋር። እና የሆነ የሆነ ነገር ሲፈጠር ሁላችንም እንደ ትልቅ የሀገር ጉዳይ አድርገን ያን ነገር ከዛ ከዚህ ማናፈስ፣ እዛ ጋር እዚህ ጋር እየሄድን ምናምን የተለያዩ ነገሮች ማለት በጣም ከባድ ነው። በተለይ ደግሞ አሁን ባለንበት ሁኔታ ብዙ አይነት ችግሮች አሉብን። ብዙ ችግሮች ተከበን እያለን በማይሆን ነገር፣ በማይረባ ነገር፣ እውነት ለመናገር ይህን ነገር ዝም ብላችሁ ስታስቡት በጣም ያስቃል፣ ይገርማልም ያስቃልም፣ በጣም ተራ ከመሆኑ የተነሳ ማለት ነው። እና ያን ነገር ይዘን በዛ ነገር ላይ ቁጭ ብለን ስለዛ ነገር ማውራት፣ ስለዛ ነገር ሂደን እዛ comment መጻፍ ምናምን፣ እንደዚህ ያለች እንደዚህ ያሉ ምናምን ከተባባሉ የእነሱ ችግር ነው አይደለ? እነሱ መፍታት ይችላሉ። እኛ ግን ከዛ ከዚህ ምናምን የሚያስብለን ነገር ያለ አይመስለኝም። እና በሌላ ነገር ምናምን መስራት መሸቀል አንሸቅል ማለት አይደለም። እኛ ዩቲዩበሮች ያው እንደዚህ ስራችን ነው። ግን ደግሞ ስራችን ነው ብለን በጣም የሚያስጠላ ነገር ምናምን እንደዚህ በሚያስጠላ ሁኔታ ላይ ምናምን ራሳችንን busy ማድረግ፣ የሚያስጠላ ነገር ማውራት፣ የሚያስጠላ ነገር upload ማድረግ አለብን ብዬ አላስብም። ብዙ ነገሮች የምንሰራባቸው ነገሮች አሉ። የመስራት ፍላጎቱና ብቃቱ ካለን እንደዚህ አይነት ነገር busy ባንሆን ብዬ አስባለሁኝ። በሰው ህይወት ባንገባ፣ በአጠቃላይ በቃ ሰው የራሱን ነገር ይኖራል፣ እኛም የራሳችንን ነገር እንኖራለን። ያ ሰው የሚፈልገውን እየኖረ ነው አይደለ? ወይም ደግሞ ከላይ የተሰጠውን እየኖረ ነው። ብዙ ጊዜ እኛ የተለያዩ ፍላጎቶች አሉን። አላህ ደግሞ እንድንኖር የፈቀደልን ነገር አለ። እነዛን ሁለት ነገሮች አጣጥመን ነው የምንኖረው። የተሰጠንን ያሰብነውን ካላገኘን የተሰጠንን ተመስገን ብለን እንኖራለን። ከዛ ውጪ ግን እሷ እንደዚህ ኖረች፣ እሱ እንደዚህ ነው ምናምን ተብሎ መወራት፣ ስለ ሰው ህይወት ግብት ብሎ ምናምን ማውራቱ ተገቢ አይደለም። ባለቤቱ የራሱ የሆነ ምክንያት አለው፣ የራሱ የሆነ ፍላጎት አለው። ፍላጎቱን እየኖረ ነው፣ እያደረገ ነው የሚፈልገውን ነገር። ስለዚህ እኛ አይመለከተንም፣ የሚመለከተን ነገር ሊኖር አይችልም። ስለዚህ በሰው ጉዳይ ጥልቅ አንበል ነው ማለት እየፈለግኩትኝ። ለዛሬ ይህን ያክል ካልኩኝ ይበቃናል። አሁንም በድጋሚ ሀገራችንን አላህ ሰላም ያድርግልን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ደኸየ ሲሉኝ አካበት፣ አደፈ ሲሉኝ ነሳሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አካበት፣ አደፈ ሲሉኝ ነሳሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።